እሺ፣ ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። በየዓለም ዳርቻ ያላችሁ፣ ዛሬ እኔ የምገኘው ከተለያዩ ወንድሞቼ ናቸው። እኒህ ወንድሞቼ እንግዲህ ጎዳና ላይ ነው ያመጣኋቸውኝ። ይሰራሉ፣ ጎበዞች ናቸው፣ ሱስም ነፃ ናቸው ብዬ ያሰብኳቸው የገመትኳቸው ራሳቸውን ሰርተው ይለወጣሉ ብዬ ያሰብኳቸው ሰዎች ናቸው። አምስት ያው ለመሞከር ነው። ከዛ ከ2 ወር በኋላ ደግሞ ሌላ አምስት እያመጣሁኝ እንደዚህ እሰራላቸዋለሁ ማለት ነው። በመጀመሪያ ስምን አስተዋውቃቸው።
በላችሁ እባላለሁ።
በላቸው። እንግዲህ በላቸው የት ሀገር ነዋሪ ነህ? ትውልድ የት ሀገር ልጅ ነህ?
ከምባታ።
ከምባታ። ከምባታ ጠምባሮ ዞን፣ ሀዲያ ጠምባራ ዞን። ክፈትላቸው ስጣቸው። በላቸው ከሀዲያ ጠምባራ ዞን የመጣ ወንድማችን ነው። ቡታጀራ ነው የሚኖረው። ስለዚህ ለበላቸው የሚሆን ሶስት የጫማ ቡርሾች፣ ጥቁር ቀለም፣ ቡኒ ቀለም ቡርሽ አሟልቼ ያው ገዝቼላቸዋለሁኝ። እንዲሁም ደግሞ እሱ በጣም ጎበዝ ነው። መታወቂያ ከሀገሩ ይዞ ስለመጣ account ከፍቼለታለሁ። Account ከፍቼለት የባንክ account ምን አድርጌያለሁ መሰላችሁ? 100 ብር አስገብቼበታለሁ። እሱ ጎበዝ ነው፣ መታወቂያ ስላለው ነው ይሄ ላወጣለት የቻልኩት። እነሱ ግን የላቸውም፣ መታወቂያ አልሰጡኝም ባንክ ቤት። እሱ አሁን 100 ብር እዚህ ጋር ስላስገባውለት ሳምንቱን ሙሉ ሰርቶ 200 ብር እዚህ ላይ ከቆጠበ እኔ ቅዳሜ ቀን እመጣና ደግሞ 100 ብር እሞላለታለሁ። ስንት ይሆንለታል? አጠቃላይ 400 ብር ማለት ነው። ገብቷችኋል? እዚህ ጋር 100 ብር አለው። ከዛ በኋላ 200 ብር ሳምንቱ ሙሉ ሰርቶ ከወጪው ትርፉ 200 ብር መቆጠብ ከቻለ እኔ 100 ብር ደግሞ ጨምርለታለሁ። ማበረታቻ ማለት ነው፣ የበለጠ እንዲጠነክር፣ ከሊስትሮ ደግሞ ወጥቶ ባጃጅ እንዲገዛ፣ ከዛ መኪና፣ ከዛ እቤት፣ ከዛ ባለትዳር አይደል? አዎ፣ እንደዛ እያልክ ትቀየራለህ። ይሄ እንግዲህ ያው የበላቸው ነው። አስረክቤያለሁ። እንካ ጎብዝ፣ ጠንክር። ያው ህዝብ ፊት ነው ቃል ያስገባውክ። ሰንፈህ ባይዋ እኔ በሳምንት ቅዳሜ ቅዳሜ 100 100 ብር እዚህ ውስጥ አስገባላለሁ። እሺ፣ አንተም ሰርተህ ታስገባለህ። ጫማ ትገዛለህ፣ ልብስ ትገዛለህ፣ ቤት ይኖርሃል። ስምን አስተዋውቃቸው እየበላ።
ደገፈ።
ደገፈ። ኬት ነው የመጣው?
ሙድላ።
እ?
ሙድላ።
እምዱላ። ደገፈ መታወቂያውን ይዞ አልመጣም። ሀገሩ ደርሶ መልስ 400 ብር ነው። ሀገሩ ሄዶ እንዲያመጣ መታወቂያ 400 ብር ሰጥቼዋለሁኝ። መታወቂያውን ይዞ ከመጣ ግን እንደዚህ account እከፍትለታለሁ። እና መቼ ነው ይዘህ የምትመጣው መታወቂያ? መቼ ለመሄድ አስበሃል?
ተነገ ወዲያ ነገ እሄዳለሁ።
ነገ ትሄድና ከነገ ወዲያ መታወቂያ ይዘህ ትመጣለህ። ከዛ ለእኔ ትደውልልኝና እኔ ደግሞ ባንክ ወስጄ account እከፍትልሃለሁ።
እሺ።
ለደገፈም እንዲሁም ሶስት ቡርሽ፣ ሁለት ቀለም፣ ስፖንጃና ሊስትሮ አሟልቼለታለሁ። ከዛ ደግሞ ሌላው ጋር ሄዳለሁ ማለት ነው። ስምህ ማን ይባላል?
ሀብታሙ።
ሀብታሙ። ከየት ሀገር ነው የመጣው?
ከእንድብር።
ከእንድብር። አንተ መታወቂያ የለም ግን አወጣለሁ መታወቂያ ብለኸኛል። በነገራችን ላይ ቀበሌም ሄጄ ነበረ፣ ግን ቀበሌም ሊሰጡኝ አልቻሉም። ግዴታ የትውልድ ሀገራቸው ወረቀት ወይንም እነሱን የሚጠቅስ ነገር ወረቀት አምጪ ተብያለሁ። ብዙ ቦታ ዞር ያለውን ግን ምንም ማድረግ አልቻልኩም እንጂ account ባንክ account ባወጣላቸውና ቁጠባቸው ቢጀምሩ ደስ ይለኝ ነበረ። ሆኖም ሳለ ለሱም እንደነሱ ተመሳሳይ ስፖንጅም ቀለምም ቡርሽም አሟልቼለታለሁ። በርትቶ ይሰራል፣ ጠንክሮ ይሰራል። መታወቂያው ደግሞ ሲያወጣ account ከፍትለታለሁ። ሁለት 200 ብር በሳምንት ትቆጥባለህ። እኔ 100 100 ብር ጨምርልሃለሁ ቅዳሜ ቅዳሜ ቀን። ከዛ ታድጋለህ አይደል? ይሄ ቃል ነው። በቃ ይኸው መልካም ስራ ላንተም። ጠጋ በልልኝ። ሰላም ሰላም፣ እንዴት ነህ? አበላም ጠጣ።
እሺ።
አይን አፋር ነህ።
አይ ችግር የለም።
እነዚህ የምታያቸው ቤተሰቦቼ ናቸው። ችግር የለውም።
እሺ።
ስምህ ማን ይባላል?
ስሙ ኢዮብ።
ኢዮብ። የት ሀገር ነው የመጣው?
ሽሎ ላንቾ።
ሽልላንቾ።
እሺ እዮባ፣ በነገራችን ላይ እዮባ ጎበዝ ልጅ ነው። ሁሌ ባንክ ሲሄድ ንግድ ባንክ ደጁ ላይ ምንድነው የምትሸጠው? ማክስ ሲሸጥ ነው የማገኘው። ሁሌ ጎበዝ ነው፣ ጠንካራ ነው እና ያንን ጥንካሬው በማየት ነው እሱንም የመረጥኩት እና እንደዚሁ እንደነሱ እቃ አሟልቼለታለሁ። እዛችሁ ማክሱን ይዞ ንግድ ባንኩ ጋር ሊስትሮውን እየቀባ ቁጭ ብሎ ይለወጣል፣ ይቀየራል። ከቻልኩ ደግሞ አገሩ ሄዶ ማምጣት ከቻለ መታወቂያ account ከፍትለታለሁ። ትልቅ ደረጃ ደርሶ እንደምታዩት ባለሙሉ ተስፋ ነን አይደል? በቃ አንተ እኮ እንትንም ሽጥ፣ ይሄ ምንድነው ማስክንም ሽጥ፣ እዛው ግን ቁጭ ብለም ሊስትሮ ስራ እሺ። ከመስራት ወደ ኋላ እንዳትል እሺ። እሱ ደግሞ አማርኛ አይችልም። ስምህ ማን ነው? አመነ። ከየት ነው የመጣው? ኦሳና። ኦ የኦሳና ልጅ። አሁን ይሄ ሊስትሮ ሁሉ ነገር የተሟላ ነው ገብቷል። እኔ የምለው እሺ፣ በቃ ስራ ጎብዝ፣ ገንዘብ አጠራቅም። እሺ ተርጉ ንገረው አንተ ስራ ጎብዝ፣ ሀገር ሄደህ መታወቂያ ማምጣት ከቻልክ እኔ account ከፍትልሃለሁ በለው።
ስራ ne minnikko ta account neeni መታወቂያ እኮ account ታኒ ወተና ያ ኦሶ minnikko ያ እሺ።
እሺ ብሏል። በቃ bravo ጎበዝ፣ ጠንክር። እሺ አሁን እንግዲህ ምግብ አላዘጋጀንም፣ ዳቦና ለስላሳ ነው።
አይ ችግር የለም።
እኔ ስልክ ቁጥሬን እሰጣችኋለሁ። በአካውንታችሁ ላይ 200 ብር ካጠራቀማችሁ በሳምንት እኔ 100 100 ብር እሰጣችኋለሁ ለአምስታችሁም። እሺ እና እንደሱ ልትሆኑ ትችላላችሁ እናንተም። እናመሰግናለን። ምን ምስጋና ያስፈልጋል? አይ ሰርተው ተሰርተው ተለውጠው አድገው ትልቅ ደረጃ ደርሰው ስናያቸው ይሄ ትልቅ ምስጋና ነው ለኛ እና መጎበዝ ነው። ከዛ እናንተ አሁን ጎበዞች ናችሁ። Okay ሰርታችሁ ሳያችሁ ስትጎብዙ በቃ ስትሰራ ስትጎብዝ ሳያችሁ ማለት ነው። ሌላ ደግሞ ከ3 ወር በኋላ ወይ ከ2 ወር በኋላ እንደናንተው አምስት ልጆች አመጣና እንደዚህ ያሰራላችኋለሁ። እሺ የእናንተን ለውጥ አይቼ እሺ፣ ችግር የለውም። እየመጣን እናያችኋለን። የሆነ ነገር ሲኖር እኛ ቤት ድግስ ካለን እንጠራችኋለን። እሺ ይሄ ደግሞ የኔ ስልክ ቁጥር ነው፣ ያዙት፣ ደውሉልኝ። የሆነ ነገር ሲገጥማችሁ አንዳንድ ነገር እስቲ 0962 ልክ ነው። እንካ። የማዶሮ ነው አባሩት። ውሻው ከመጣ ይበላዋል። አባሯቸው፣ ውሻው ይዘዋል።
ተቀደመ እኮ ተቀደመው።
እኛ ቤት ልደት ነበረ፣ ኬክ ምናምን አዘናል። ግን አሁን አይደለም የምናከብረው ማታ ነው። ምክንያቱም አልደረሰልንም ኬኩ ምኑ ምኑ እሺ፣ እንጂ ከኛ ጋር ታከብሩ ነበረ። ይሄ የኔ ስልክ ቁጥር ነው። ያው ቆይ ልጻፍልን። ለምለም ለም ሙላቱ። ያው በቃ ስራ ተቀየር። 200 ብር ካጠራቀምክ ደውልልኝ፣ እኔ ጨምርላለሁ። ይሄም ደግሞ ይኸው ለም ለም ሙላቱ 0962 69 ይኸው የኔ ስልክ ቁጥር ይኸው እንዳትጥሉት እሺ። የኔ ስልክ ቁጥር ነው፣ ደውሉልኝ። ይሄ መታወቂያው ስታመጡ ደውሉልኝ። እኔ account ከፍትላችኋለሁ። ታጠራቅማላችሁ፣ ሀብታም ትሆናላችሁ። እንዲያውም ቡታጀራን ትልቅ ነው የምታረጉት። እሺ በቃ ሰላም ሁኑልኝ። እኔ አሁን እቃ ወደ ሌላ ሀገር ልጭን ስለሆነ በቃ ስትጨርሱ ሂዱ እናንተ።